ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለው። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም ደግሞ በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ አትቸኩሉ በሚል ሀሳብ ነው የምንነጋገረው። ለውሳኔዎች አትቸኩሉ። በህይወታችሁ ላይ በምትወስኗቸው ውሳኔዎች በቻላችሁት አቅም ረጋ ብላችሁ ነገሮችን ለመወሰን ሞክሩ በሚል ሀሳብ ነው የምንነጋገረው። አንድ እውነተኛ ታሪክ ነግሬያችሁ በዛ ታሪክ ላይ ነው የምንነጋገረው። አንዲት እህት ነበረች፣ ደወለችልኝና ልታወራኝ ሞከረች እና ገና እንደደወለች እያለቀሰች ነበረ። ስልኩን አነሳሁት። ከዛ ምንድነው ምን ሆንሻል፣ ለምንድነው የምታለቅሺው ብዬ ጠየኳት እና በጣም ስሜታዊ ከመሆኑ የተነሳ ማውራት ሁሉ አልቻለችም ነበረ። ከዛ በኋላ ስልኩን ዘጋችሁ። መልሼ ልደውልልህ ብላ ማለት ነው። Okay እጠብቅሻለሁ አልኳት። ደወለች። ከደወለች በኋላ ማውራት ጀመረች። ምንድን ነበር ስታወራኝ የነበረው? አንድ ያገባችው ወንድ ነበረ። ከማግባቷ በፊት ያው ወደ ጋብቻ ከመድረሳቸው በፊት ይሄኛው ያገባችው ወንድ በጣም ያወራት ነበረ፣ ይወዳት ነበረ እና የአጋጣሚ ጉዳይ ሆኖ እሷ አታፈቅረውም፣ ግን ደግሞ ታወራዋለች። ያው በመውደድ ደረጃ በሚባለው ደረጃ ስሜት ነበራትና በዛ የተነሳ እያወራች እያለ በመሃል ምን ተፈጠረ? ከሌላ ወንድ ጋር ግንኙነት ጀመረች። ከዚህም ጋር እያወራች ከዚህኛውም ወንድ ጋር ማውራት ጀመረች። በዚህ መካከል ምን ተፈጠረ? ሁለተኛ ከመጣ ወንድ ጋር ፍቅር ጀመረች ማለት ነው። የሆነ ፍቅር ያዛት፣ የሆነ ነገር ውስጥ ገባች እና በመሃል ከዚህኛው ጋር በመሃል ከገባው ወንድ ጋር ፍቅር ጀምራ በነበረው፣ ፍቅር ጀምራ ስላችሁ ያው ፍቅር ከያዛት በኋላ ምናምን ማለት ነው። ድንገት ተጣላች እና ድንገት በምትጣላበት ጊዜ ያኛው መጀመሪያ ያወራት ከነበረው ሰው ጋር ሄዳ በእልህ ማለት ነው አገባችው፣ ሄዳ ትዳር ፈጸመች። ከዛ አሁን ከጊዜ በኋላ ምን አይነት ነገር ውስጥ ገባች? እንግዲህ እንደነገረችኝ ከሆነ በጣም እየቆጨኝ ነው፣ እያመመኝ ነው አለች። ምን ማድረግ እንዳለብኝ አላቅም፣ ጨንቆኛል፣ ከአቅሜ በላይ ሆኖብኛል፣ እንቅልፍ እንኳን መተኛት አቅቶኛል። ምንድን ነው ምክንያቱ ስላት የልጁ ፍቅር አልቻልኩም፣ የመጀመሪያው በመሀል ሁለተኛ የገባው አለ አይደለ ከብዶኛል አለች እና ምን ላድርግ አለች። ወዳጆች እናንተ ብትሆኑ ምን ትሏታላችሁ? በእኔ ቦታ እንደዚህ አይነት ሰው ደውሎላችሁ ቢያማክራችሁ፣ ሌላ ሰው ነው የማፈቅረው፣ ግን ደግሞ ከማላፈቅረው ሰው ጋር በትዳር ተጣምሬያለሁ፣ በእልህ የተነሳ ቸኩዬ ገብቼ አለች እና ምን ትሏታላችሁ? ፍቺው ትሏታላችሁ? Okay፣ አይ በቃ ህይወት አንዴ ናት፣ ፈታ ብለሽ ነው መኖር ያለብሽ። ስለዚህ ደስ ብሎሽ ስለሆነ መኖር ያለብሽ ይሄኛውን ታዩና ፍቺውና ከምታፈቅሪው ሰው ጋር አብረሽ ሁኚ ብላችሁ ነው የምትመክሯት ወይስ ምን ትሏታላችሁ? አያችሁ፣ ለዚህ ነው አትቸኩሉ ብዬ የመጣሁት ወደዚህ። በጣም ብዙዎቻችን በዚህ ምድር ላይ ስንኖር ለምን እንደሆነ አይገባኝም። አንዳንድ ውሳኔዎችን ለመወሰን ሰው ቁጭ ብሎ እንኳን ተረጋግቶ አያስብም። እየተጓዘ ነው አንዳንድ ሰው ውሳኔው ራሱ የሚወስነው እየተራመደ። እንዴ ገደል ይሁን አይሁን የሆነ ነገር እኮ check ለማድረግ እኮ ሰው ይቆማላ። እየሄደ ከሆነ ቆም ብሎ ነው አየት እንደዚህ አየት አድርጎ okay ይሄ ነገር ያራምደኛል ያስኬደኛል እንጂ ገብቶ ተራምዶ ነው እንዴ ገደልና ደረቅ መሆኑን የሚያረጋግጠው? ወይ ዳር ላይ ቆሞ በእንጨት ነገር ነካ ነካ ማድረግ አለበት፣ ወይ አንድ እግሩን ወደ ውጭ አድርጎ በአንድ እግሩ ነው ነካ ነካ አድርጎ መሞከር ያለበት እንጂ ገደል እያየ በሆነ በውሃ ነገር ስለተሸፈነ ገና ለገና በሁለቱም እግሩ እንቸፍ ተብሎ ተገብቶበት ገደል ላይ ይባላል እንዴ? ቆም ተብሎ አይታሰብም። ስንቶቻችሁ ናችሁ በዚህ ምድር ላይ ድንገት ባላሰባችሁት የህይወት መስመር ብዙ ውሳኔዎች ላይ ቸኩላችሁ የተጎዳችሁ? ምናልባት እኮ አንዳንዶቻችሁ እኮ ተመክራችኋል። ታይ ተብለሻል እኮ፣ እረፊ ተብለሻል እኮ፣ ብዙ ሰው መክሮሻል እኮ። አንዳንዶቻችሁ እኮ ተለምናችኋል። ይሄ የራሳችሁን ስሜትና ማንነት ብቻ በማድመጥ ሄዳችሁ ተጉዛችሁ አብዛኞቻችሁ ዋጋ ከፍላችኋል። ዛሬ የምትቆጩ ሰዎች የላችሁ? ትላንትና ላይ አንዳንድ ሴቶች ደግሞ አላቅም፣ ያው ሴቶች ብቻ ስላችሁ ወንዶችም ጭምር፣ ወንድም ሴትም ነው እያወራሉት እዚህ ጋር ስለመቸኮል ስለ ውሳኔ። አንዳንዶች የሆነ እነሱ ጋር ያለ ነገር እድሜ ልክ ከነሱ ጋር የሚኖር የሚቀጥል የሚመስላቸው ሰዎች አሉ። ለምሳሌ ውበት፣ ገንዘብ፣ ጤና፣ ምና የተለያዩ ነገሮች። ሁሉም ነገር እዚህ ምድር ላይ ልንገራችሁ temporary ነው፣ ተቀያሪ ተለዋዋጭ ነው። የጊዜ ጉዳይ ነው እንጂ የቆመ አንድ ቀን መውደቁ አይቀርም። የሳቀ ማዘኑ አይቀርም። ያዘነም ደግሞ እንዳዘነ አይቀርም፣ መሳቁ አይቀርም። እባካችሁ በዚህ ምድር ላይ ጥሩ አይደለም፣ ጥሩ አይደለም። እውነት ነው የምላችሁ። በምድር ላይ ስትኖሩ የምትራመዷቸውን እርምጃዎች ቆም ብላችሁ ለማሰብ ሞክሩ። እኔ እንደ ወንድም ነው እየመከርኳችሁ ያለሁት። አንዳንዶች ምክር አይሰሙም እናንተ። ሰው ሲነግራቸው ሲጠይቃቸው ተይ ስትባይ ተው እረፍ ሲባሉ ለነሱ እነዛ ሰዎች የጨቀጨቋቸው አድርገው የሚሰማቸው ሰዎች ሁሉ አሉ። አንዳንዶች ተጨቅጨቀህ እኮ አይደለም፣ ተጨቅጨቀሽ እኮ አይደለም፣ የነገ ህይወትሽ እኮ እንዳይበላሽ ነው። ወዳጆች፣ እኔ በዚህ ምድር ላይ ምን እንደምፈራ ታውቃላችሁ? ለራሴ ተላልፌ እንዳልሰጥ እፈራለሁ። በዙሪያዬ ያሉ የኔ የምላቸው ሰዎች ጓደኛ፣ ወዳጅ፣ ዘመድ፣ እህት፣ ወንድም፣ እናት፣ አባት፣ አክስት፣ አጎት፣ ብቻ የኔ የምላቸው ሰዎች፣ ስለኔ ግድ የሚላቸው፣ የሚመክሩኝ፣ የሚቆጡኝ፣ የሚገስጹኝ ሰዎች የሆነ ቀን ላይ ለራሴ አሳልፈውኝ እንዳይሰጡኝ እፈራለሁ። እባካችሁ ዛሬ የምትመከሩ ሰዎች፣ ዛሬ የምትገሰጹ ሰዎች፣ ዛሬ ተይ የምትባይ ሴት፣ ዛሬ አትቸኩሉ። እኔ እንኳን አንዳንዶች ይገርሙኛል። እዚህ social media ላይ መጥቼ ራሱ ተዉ፣ አትቸኩሉ፣ ተረጋጉ፣ ይቅርብሽ፣ በዚህ መንገድ ሂጂ፣ በዚህ ውጪ፣ በዚህ ግቢ፣ በዚህ ሂድ ወንድሜ ተው እያልኩ ስመክር በመሀል የኔነት ይሰማኛል። ማለት እኔ ወንድሜን ታናሽ ወንድሜን ቢሆን እየመከርኩት ያለሁት የምመክርበትን መንገድ ነው እዚህ ጋር መጥቼ እየመከርኩ ያለሁት። ታናሽ እህቴ አጥፍታ ቢሆን ወይ ደግሞ ግራ ገብቷት አማክረኝ ብላኝ የመከረችኝ ቢሆን ለእሷ የመመክራትን ነው ለእናንተም እዚህ ጋር ቁጭ ብዬ እያወራሁ ያለሁት። ምንም እደብቃችሁ ነገር የለም። ምንም ከእናንተ የተሰወረ ነገር የለኝም። የወንድምነት ልብ ስላለኝ ነው ብጮህባችሁ። እና አንዳንዴ ብስጭት ብዬ እቆጣለሁ መሰለኝ እዚህ social media ላይ ጮኻለሁ። አንዳንዶች አትጮህብን ይሉኛል። አትጮህብን፣ ነገ ህይወት ከሚጮህብሽ እኔ ወንድምሽ ዛሬ ብጮህብሽ አይሻልሽም? እኔ ብቆጣሽ አይሻልሽም? እህቷ ትንሽ እህቴ ትንሿ ስለምወድሽ እኮ ነው፣ ሌላ ነገር አይደለም። ስለምወድህ እኮ ነው ወንድሜ የምጮህበት። ተው ተረጋጋ እምልህ፣ ተይ ተረጋጊ እምልሽ። ምናልባት ብዙ ነገሮች ከተፈጠሩ በኋላ የህይወት ማስተካከያ ሰባት መንገዶችን ሳይኮሎጂ እውቀቶችን ከምትመለከት ዛሬ ሳይበላሽብህ ህይወትን የምታስተካክልበት መንገድ፣ ህይወትሽ የሚስተካከልበት መንገድ ብዬ የማወራሽን ብታደምጭኝ አይሻልሽ? እና እቺ ልጅ ምን ልበላት ነው አሁን ጥያቄው። እናንተ በእኔ ቦታ ብትሆኑ ምን ታደርጋላችሁ? በቃ ይሄን ፍቺውና ታዩና ከዚህኛው ከምታፈቅሩ ጋር ሁኑ ይባላል። ትዳር ትልቅ ተቋም አይደለም? ትዳር አምላክ ያከበረው ትልቅ ተቋም አይደለም? ምን እንዳልኳት ታውቃላችሁ? ውደጁ። አብሮሽ ያለውን አሁን ያለውን በቃ ውደጁ። በጊዜ ሂደት ትወጂዋለሽ። ወደድሽም ጠላሽም ትዳር ነው። ቸኩለሽ ገብተሻል። ማንም ሳታማክሪ ነው የገባሽው። በቃ አለቀ። ስለዚህ ምን ውደጁ። አንዳንድ ጉዳዮችን ጠጡት የሚባል ነገር አለ ታውቃላችሁ። ጠጣው። አንዳንድ ጉዳዮችን ጠጪው የምትባይበት ጊዜ አለ። እባካችሁ ይህን ቪዲዮ እየተመለከታችሁ ያላችሁ ሰዎች በህይወት አጋጣሚ ምናልባት አንዳንድ የህይወት መስመሮቻችሁ ላይ ውሳኔ ላይ እንድትገቡ የሚያስገድዱ ሁኔታዎች ውስጥ የገባችሁ ሰዎች፣ ምናልባት ዛሬ አንዳንድ ጉዳዮችን በመወሰናችሁ የሆነ ነገራችሁን የምታጡ የሚመስላችሁ ሰዎች ግድ የላችሁም። የማይጠቅማችሁን ነገር ዛሬ በትክክለኛው በወሰናችሁት ውሳኔዎቻችሁ ብታጧቸው ራሱ አትከስሩም። ምክንያቱም ነገ የተሻለ ይሆናል። የጊዜ ጉዳይ ነው። ውበት እኔ አንዳንዶች ውበቱን ተማምኖ የሚቆም፣ ውበቷን ተማምና የምትቆም ሴት እኔ ያሳዝኑኛል። ውበት ይወድቃል። አትሸወዱ። ጊዜያዊ ነገር ላይ focus አታርጉ። የትዳር አጋር ምርጫ ስትመርጡ፣ ለነገ ለህይወታችሁ ይጠቅመኛል ብላችሁ የምታስቡት ሰው ስትመርጡ ተረጋጉ። ወንዶች ወንድሞቼ ተረጋጉ። ጊዜያዊ ነገር ላይ focus አታርጉ። እህቶቼ ተረጋጊ። ሰው አግቡ። እሺ፣ ሰው ጤነኛ ሰው። ወንድም ከሆንክ ሴት አግባ፣ ሴት ከሆንሽ ትክክለኛ ወንድ አግቢ። ገንዘብ እንዳታገቢ፣ ቁመት እንዳታገቢ፣ መልክ እንዳታገቢ። አንተም ብትሆን ቁመት፣ አንገት፣ ምናምን፣ አፍንጫ፣ ጡት ምናምን እንደዚህ አይነት ነገሮች ላይ ተው። አትምረጡ፣ አትመልከቱ አላልኩኝ። መስፈርት አይሆናችሁ ነው እያልኩ ያለሁት። ግን በቃ ሌሎች ነገሮች ላይ focus አድርጉ። ህልም፣ አላማ፣ ግብ፣ ማንነት፣ ስብዕና፣ ነገ፣ future፣ እነዚህ አይነት ነገሮች ላይ focus አድርጉ። ያዛልቀኛል ወይ፣ ያኖረኛል ወይ፣ ለልጆቼ መልካም አባት መሆን ይችላል ወይ፣ ለእኔ መልካም ባል መሆን ይችላል ወይ ምናምን። አንተም ብትሆን ለእኔ መልካም ሚስት መሆን ትችላለች ወይ፣ ረዳት መሆን ትችላለች ወይ በል እንጂ። ከሄደው ጋር የምትሄድ ከመጣችዋ ጋር የምትመጣ ትሆናለህ እንዴ? አንቺስ ብትሆኚ? አትስሙኝና ነገ ታለቅሳላችሁ። እኔ እዚህ ጋር social media ላይ ተናግሬ አልፋለሁ። ምናልባት ነገ ትውልድ ያየዋል፣ generation ይመለከተዋል። እድሜ ልኬን የሚጠቅም ነገር ለመስራት ራሴን አዘጋጅቼ የተነሳው ሰው ነኝ እኔ። አንድም ቀን በእኔ መሰናከያ እንድትሆኑ በቻልኩት አቅም ጥረት አደርጋለሁ። ሰው ነኝና ጥፋት ሊኖርብኝ ሊገኝብኝ ይችላል፣ ግን አርመዋለሁ። ግን በህይወት እስካለሁ ግን እናንተን የሚጠቅም ነገር እሰራለሁ። ስለዚህ እንደ ወንድም መከርኳችሁ። ትልልቆችን ብትሆኑ ትንንሾችን ብትሆኑ ስለ ትዳር ብቻ አይደለም እያወራሁ ያለሁት፣ አጠቃላይ ስለ ህይወታችሁ ስለምትጓዙት የህይወት ጉዞ መስመር ውስጥ እባካችሁ be careful፣ ተረጋጉ፣ ተረጋጉ። በቃ ተረጋጉና ነገሮችን ለማድረግ ሞክሩ። አትቸኩሉ እባካችሁ። ይህን ምክር ስነግራችሁ በጣም ከልቤ እያዘንኩ ነው። እሺ፣ በጣም ብዙ ሰዎች በችኮላ ማይሆን ነገር ውስጥ የገቡ ሰዎች አሉ። የሚያለቅሱ፣ ዋጋ የሚከፍሉ፣ የሚጸጸቱ።
ምን ነው ቢቀርብኝ ኖሮ፣ ምን ነው ባላደረግኩት፣ መች ቀን ነው እዚህ ህይወት ውስጥ የገባሁት፣ መች ቀን ነው እንደዚህ አይነት ነገር የጀመርኩት፣ መች ቀን ነው በዚህ መንገድ የተጓዝኩት፣ ምን ቀን ነው እምቢ ባልኳቸው ኖሮ፣ ምን ነው ያን ምሽት፣ ምን ነው ያ ቀን እያሉ ብዙ የሚጸጸቱ ወንድሞችና እህቶች አሉ። ለምንድን ነው ከሚጸጸቱት መካከል የምትሆነው? ለምንድን ነው ከሚጸጸቱት መካከል የምትሆኙ? ታይ በቃ ባካችሁ፣ ምንድን ነው እስቲ መተው ያለባችሁ? ልጠይቃችሁ፣ ልጠይቅሽ። ይህን ቪዲዮ እየተመለከትሽ ያለሽ እህቴ፣ ይህን ቪዲዮ እየተመለከትክ ያለ ወንድሜ ካለ ምንድን ነው መተው ያለብህ? ምንድን ነው መረጋጋት ያለብህ ጉዳይ በህይወት ላይ ምንድን ነው? እስቲ ንገረኝ። ምን ጉዳዮች ላይ ነው መወሰን ያለብህ? ምን ጉዳዮች ላይ ነው አንቺስ መወሰን ያለብሽ? እስቲ ቆም በይና 3 ሰከንድ ልስጥሽ፣ አስቢ። ምንድን ነው እሱ? የቤተሰብ ጉዳይ ነው? እጮኝነት ነው? ትዳር ነው? ትምህርት ነው? ስራ ነው? ምንድን ነው እስቲ እያስጨነቃችሁ ያለው ምንድን ነው? አሁን ቆም ብላችሁ ባታስቡት ነገ ላይ ሊጎዳችሁ የሚችለው ነገር፣ ሊሰብራችሁ የሚችለው ነገር፣ ዋጋ ሊያስከፍላችሁ የሚችለው ነገር ምንድን ነው እሱ? እየጠየኩ ነው፣ እየጠየኩሽ ነው። አሁን በአእምሯችሁ ላይ የመጣላችሁን ነገር፣ እያሰባችሁት ያለውን ነገር፣ መወሰን ያለብኝ ነገር ምን ይሆን እያላችሁ ማቆም መተው ያለባችሁ ነገር፣ ወሰናችሁ ደግሞ መራመድ ያሉባችሁ ነገሮች ላይ እንዳትወስኑ ያደረጋችሁት ነገር ምንድን ነው? እንዲከብዳችሁስ እያደረገው ያለው ነገር ምንድን ነው? እሱ ብትወስን አይሻልህም? ብትወስኝ አይሻልሽም? እባካችሁ ዋጋ እንዳትከፍሉ እባካችሁ፣ የወንድምነት ጥሬ ነው። ቆም በሉ፣ ቆም በይ፣ አትቸኩሉ ብዙ ነገር ላይ። እኔ ከዚህ በኋላ መቼም እችኛዋን እህቴን ፍቺ ማለት አልችልም። ፍቺ ማለት አልችልም። እሺ፣ እሺ፣ አመሰግናለሁ። ቡና እንግዲህ ፍቺ ልላት አልችልም። ተረዳችሁኝ? እያወራሁ ያለሁት ነገር ትዳር ውስጥ ገብታለች አንዴ። አሁን ፍቺ ልላት አልችልም። ተይ ልላት አልችልም። ማለት ከምታፈቅሪው ሰው ጋር ሁኚ ልላት አልችልም። ስለዚህ እናንተ በእኔ ቦታ ብትሆኑ እስቲ አድርጊ የምትለዋትን ውሳኔ ምናልባት comment ላይ ልታስቀምጡልኝ ትችላላችሁ። Maybe ግን እናንተም ለህይወታችሁ መወሰን ባለባችሁ ጉዳይ ላይ ወስኑ። ቡናዬ እንዳይቀዘቅዝ ከዚህ በላይ ይበቃኛል። ወዳችኋለሁ። ቡና እየጠጣችሁም ቢሆን፣ ራት እየበላችሁም ቢሆን፣ እየተጫወታችሁ አስቡበት። መልካም ጊዜ።